በአንድ ጎን ብቻ ነበር የምተኛው። እንደገናም ሰዎችም ሲያዩኝ በጣም እጨንቅ ነበረ። ፓስተር ትምህርቶች ያመጣው ለውጥ በጣም ትልቅ ነገር ነው። ምክንያቱም ጤና ጣቢያ ሄጄ ታየሁኝ። ስታይ አለርጂ ነው ብላ ቀለል አድርጋ የአይን ጠብታና የሚዋጥ ኪኒን ሰጠችኝ። ስሜ ሳሙኤል አባተ እባላለሁ። የመጣሁት ከኮምቦልቻ። ብዙ ጊዜ አዲስ አበባ መጣ ነበር ለስራ ጉዳይ እና በምመላለስበት ጊዜ አንድ ቀን እሁድ ጌታን ማምለክ ፈለግኩኝና እዚህ አካባቢ መናኸሪያ ነበረ ያረፍኩት እና ወደዚህ ስመጣ የክርስቶስ ተልእኮ ቤተክርስቲያንን አየሁና ወደዚህ ገባሁኝ እና እዚሁ ማምለክ ቀጠልኩኝ። እና በአጋጣሚ የመጽሐፍ ቅዱስ ጥናት የሚጀምርበት ቀን ነበረና የዛን ጊዜ ትንንሽ booklet ኦች ጥቅሶችን የያዘ የዓመቱን ሙሉ የመጽሐፍ ቅዱስ ጥቅሶችን እዚሁ ተቀበልኩኝና ይዤ መሄድ ነበረብኝና ተመልሼ ወደ ኮምቦልቻ ሄድኩ። አሁን ከዛ በኋላ በመጨረሻ ተመልሼ እዚህ ስመጣ እዚሁ ቤተክርስቲያን አባል ሆንኩኝ። ባለው በትምህርቱ ባለው በብዙ ነገሮች ተስቤ ልቤም ስላረፈ በቀጥታ አባል ሆኜ ተምሬ አሁን የቤተክርስቲያን አባል ነኝ። እሁድ ቀን ፕሮግራም ከተካፈልኩ በኋላ ሰኞ ዕለት በአጋጣሚ ፊቴ ላይ ትንሽ እንደ ብጉር ነገር ወጣችብኝና አይ ምንም አይደለም ብዬ ዝም ብዬ ተውኩት። ከዛ ሮብ ዕለት በጣም ባሰብኝ። እብጠቱ በሚብስበት ጊዜ ጤና ጣቢያ ሄጄ ታየሁኝ። ስታይ አለርጂ ነው ብላ ቀለል አድርጋ የአይን ጠብታና የሚዋጥ ኪኒን ሰጠችኝ። ግን ያ መድኃኒት ምንም መፍትሄ ሊያመጣልኝ ስላልቻለ እንዲያውም እብጠቱ በጣም እየጨመረ ሲመጣ ጥቅምት 15 እዚህ መጣሁኝና ዓርብ ዕለት በነበረው የመንፈስ ቅዱስ ምሽት እዛ መጣሁኝና በቃ እንዲጸለይልኝ ተመዘገብኩኝ። ወረቀት ላይ አጻፍኩኝና ዓርብ ዕለት ተጸለየልኝ። ከተጸለየልኝ በኋላ ፍጹም እረፍት ተሰማኝና በቃ በጣም ይደብተኝ ነበረ። ያው የበሽታ ሁኔታ ትንሽ ከበድ ያለ ነበር። እይታም ይከለክለኝ ነበር። ማንበብም አልችልም ነበር። አይኔ በጣም ሸፍኖት ነበር። እንዳውም የሚጠፋ መስሎኝ ነበረ። በጣም ቀይ ሆኖ ፊቴን ሁሉ ሸፍኖት ነበር። እንዳውም ከአይኔ ውስጥ የሚወጣው መግል ራሱ ወደ ፀጉሬ ወደ ጆሮዬ ሄዶ እየቆሰለ ነበረ እና በዛ ሁኔታ እያለሁ ያው እግዚአብሔር ምሕረቱና ቸርነቱን አደረገልኝ። ከዛ ከጸሎት በኋላ ተፈወስኩኝ። እና ያው የህመሙ ስሜት በጣም ከፍተኛ ነበረ። በአንድ ጎን ብቻ ነበር የምተኛው። እንደገናም ሰዎችም ሲያዩኝ በጣም እጨንቅ ነበረ። ማንም እንዳያይ በቃ ሸፍኜ ትራንስፖርትም ለመጠቀም ሰዎችም ደግሞ በቃ ብዙ ጥያቄ ያቀርቡልኝ ነበረ። ለምንድን ነው እንትን ማትለው ብለው በጣም ያስጨንቁኝ ነበር እና ያው ለማየትም ለማንበብም በጣም አስቸጋሪ እንትን ነበረ። ማታ ማታ ፈጽሞ ማየትም አልችልም ነበረ እና ከፍተኛ ስቃይ ነበረው እና ሰውም እንዳያየኝ ብዙ ጊዜ scarf አድርግ ነበረ። በ scarf ሸፍኜ ማስክ አድርጌ ነበረ የምወጣው እና ግን ያው እግዚአብሔር ቸርነትን አደረገልኝ እና ተፈወስኩኝ። አዎ ልክ እንደተጸለየልኝ ምንድነው በእኔ በፊት በጣም እንትን ብሎ ክብድ ብሎኝ ነበረ፣ ድብት ያደረገኝ ነበረ። ያ ሁሉ ነገር በአንድ ጊዜ እንትን አለ እና ከዛ በኋላ በቃ በማታ ጥሩ እንቅልፍ ተኝቼ ቀን ላይ ምንም እንትን አይለኝም፣ እነሳለሁ እና በጣም ብዙ ነገር ቀለለኝ። ማለት ሸክም ነበር፣ ሸክሙ ቀለለኝ። ከዛ በኋላ በቃ በለውጥ እያየው መጣሁ፣ በየጊዜው ለውጥ እያየው መጣሁና ሙሉ ለሙሉ ተፈወስኩ። እና ብዙ ሰዎች ጠይቁኝ ነበር እዚህ church ስመጣ ቀስ በቀስ ቀስ በቀስ እየቀነሰ እየቀነሰ ወዲያውኑ ቀነሰ። አይኔ አፌ ራሱ ተጣሞ ነበረ። አይኔ ራሱ አፌ ተጣሞ ነበር። አይኔ ሙሉ ለሙሉ ተሸፍኖ ነበር። ከዛ በኋላ ግን አይኔ ተገለጠ፣ አፌም ተስተካከለ። ፊቴ ላይ ያለውም ቁስል እየቀነሰ እየቀነሰ ወደ ጆሮዬም የሄደው ቁስል እየጠፋ እየጠፋ መጣና ከዛ ሙሉ ለሙሉ ተፈወስኩ። አዎ፣ እኔ ብዙ ጊዜ ምንድን ነው ያው መዝሙር 23 ከቁጥር 1 እስከ 6 ብዙ ጊዜ በቃ ደጋግሜ የምለው ነበረ እና ካመመኝ ጊዜ ካመመኝም በፊትም ብዙ ጊዜ በቃ በጣምም የልቤን የሚነካ ጥቅስ ነውና መዝሙር 23 ከ1 እስከ 6 ያለው ብዙ ጊዜ ደጋግሜ እንትን እለው ነበር እና ያንን ነበረ በቃ በእምነት ሳንሰላስለው የነበረውን በአፌም ደጋግሜ እንትን እለው ነበረ። አሁንም ድረስ ያው ያንን እንትን ጥቅስ ምንጊዜም ከጸሎት በኋላ ሁልጊዜ በማንኛውም ሰዓት በቃ ደግሜ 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 በደንብ እንትን እለዋለሁ፣ አሰላስለዋለሁ፣ በአፌም እናገራለሁ ቃሉ። ከፈውሱ በኋላ በቃ እምነቴም ጨመረ፣ ማለት ያው በእግዚአብሔር ያለኝ እምነት ጨመረ። ደስተኛ ሆንኩኝ። በጣም ደስ አለኝ። ማለት ያ ሁሉ ስቃይና ያ ሁሉ መከራ ካለፈ በኋላ በነፃነት እንትን ማለቱ፣ ሰዎችም ሲጠይቁኝ የእግዚአብሔርን ቸርነት ነው የምናገረው። እግዚአብሔር ቸርነት አደረገልኝ፣ እግዚአብሔር ማረኝ ብዬ በድፍረትም እናገራለሁ። ሰዎችም አዎ የእግዚአብሔር ምሕረት ነው፣ እግዚአብሔር ቸርነት አደረገልኝ፣ በጣም ፈርተን ነበር ብሎ ብዙ ሰዎች እንትን ይሉኝ ነበር እና እምነት ላይ ጨመረልኝ። ፓስተር ትምህርቶች ያመጣው ለውጥ በጣም ትልቅ ነገር ነው። ምክንያቱም ስለ ክርስቶስ ኢየሱስ የእኛን መካፈሉ፣ እኛ ደግሞ እሱ መካፈላችን፣ አንድ ወቅት ላይም ደግሞ በሚያስተምርበት ጊዜ እኛ እየበላን ያለነው የክርስቶስን ደሞዝ ነው ብሎ የተናገረው ቃል በጣም ልቤን ይነካኛል። ምክንያቱም የኃጢአት ደሞዝ ሞት ነው እና ያንን ያው ክርስቶስ በሰራው ስራ፣ እሱ በሰራልን ስራ፣ እሱ ባደረገልን ምሕረትና ቸርነት እኛ ምሕረት ማግኘታችን፣ ሞት ሲገባን የዘላለምን ሕይወት ማግኘታችን ራሱ እሱ በሰራው ስራ የእሱን ደሞዝ እየበላን ነው ብሎ የተናገረው በጣም ልቤን ይነካኛል። ስለ ክርስቶስ ኢየሱስ፣ ስለ መንፈስ ቅዱስ ጥልቅ የሆነ መረዳት እንዲኖረኝ አድርጎኛል እና በክርስትናም ጸንቼ እንድቆም፣ እንድጸልይም፣ ቃል እንዳነብም በጣም ነው። አንድ ጊዜ እንዳውም የመጽሐፍ ቅዱስ ጥናት በሚጀመርበት ጊዜ ሰው ከሚናገራችሁ እግዚአብሔር ራሱ በቃሉ ቢናገራችሁ ይበልጣል ብሎ የተናገረው መጽሐፍ ቅዱስ በሚጀመርበት ጊዜ እሱ ራሱ በጣም ትልቅ ነገር ነው እና እኔ እግዚአብሔርም ተናገረኝ፣ ያም እምነት ሆነልኝ። ከመጽሐፍ ቅዱስን በማነብበት ጊዜ ማስታወሻ ይዝና ያንን ቃል በማነብበት ጊዜ በቃ ያ ቃል በሕይወቴ ትልቅ መንገድና ብርሃን ሆኖልኝ አይቻለሁ እና ይሄ ራሱ አንድ ትልቅ ነገር ነው ለእኔ በሕይወቴ የተማርኩት ይሄንን ነው። በመጨረሻ ያው እኔ ፓስተርን፣ የዚህ ተልእኮ የዚህ ራዕይ ባለቤት፣ ቤተሰቦቹን፣ በአጠቃላይ አብረው የሚያገለግሉትን የቤተ ክርስቲያኑ ምዕመኖች፣ አገልጋዮች በሙሉ ላመሰግን እወዳለሁ። ያለው ስርዓት በጣም ደስ ይላል እና ያ ነው በጣም በጣም ደስ የሚል እንትን ነው ያለው እና እኔ በዛ በጣም ደስተኛ ነኝ። ለብዙ ሰዎችም እንዳውም እናገራለሁ። ሰዎች ጠይቁኝ ያው እዚህ አባል እንዲሆኑ መጥተው እንዲጸለይላቸው ብዙ ሰዎችን እንትን እያደረጉኝ ነው እና በጣም ደስተኛ ነኝ።